ከዛ ሮጠ።
ሮጠ። ግን ለምን አሁን ሆነ? ለምን ከቀድም ጀምሮ ስንት ሰዓት ሆነን በአንቺ ወርቅ ጉዳይ ስናወራ ለምን መሮጡን እስካሁን አልተናገርሽም? ለምን አልሰረቀም አላጭበረበረም መክሰስ አትችይም ወደሽ ነው የሰጠሽው ስልሽ ግን እኮ እኔ አልናገርም ብዬ
እኔ ደንግጫለሁ። ማለት አብዬን እንደዚህ ምናምን ስላልጠበቅኩ ለዛ ነው እግዚአብሔርን
ደንግጦ ነው አለች አንዷ። እና እንደዚህ guys 2480 ማለት ስንት ግራም ወርቅ ነው? ወደ 11 ግራም፣ 10 ግራም፣ ስንት ግራም ነው ውዴ?
7.45 ልኬልሻለሁ እኮ receipt ኡን።
Okay፣ 8 ግራም በይው። 8 ግራም ወርቅ እንደዚህ አውጥታ አንድ ማታውቀው ሴት ስትሰጠው እንዴት ደንግጦ ይሮጣል? Of course እኔም በሆን እሮጣለሁ። የማላውቀው ሰው እንደዚህ አይነት ወርቅ
ማለት ተገዘተ መጽሐፍ ቅዱስ ልምታ አለኝ ለትንሽ ቀን ጓደኞቼ እስከሚሰጡ ይበቃ። ደግሞም ለ2 ወር ለማሳደስ ነው እኮ ራሱ የሰጠሁት ማለት ነው። በእውነት።
አሁን አመለጣት። 2 ወር አለች። በቃ ለ2 ወር ነበር የሰጠሽው። በሳምንት የጠየቅሽው?
አይደለም፣ ለማሳደስ ነው እኮ ያለኝ። ላሳድስ አነሰኝ እኮ ነው ያለኝ እሱ ሲጀምር። ኋላ ላይ ላሰራ ምናምን አለ። እንደገና ሀሳቡን ቀየረ። እኔ ለ2 ወር አልሰጠሁትም። ለትንሽ ቀን ለቀናቶች ነው ሲጀመር ነው የሰጠሁት። በሳምንት ራሱ ይቆጠራል። ጓደኞችን ጠይቄያለሁ። ሶስት ጓደኞችን እስከሚሰጡኝ ነው ያለኝ። ገባሽ?
በዚህ ሀገር ኑሮ ውድነት፣ በዚህ በኢማራት ኑሮ ውድነት በቀናት ውስጥ 2300፣ 2480 ድርሃም አንድ ምስኪን ድሃ ኢቃማ እንኳን የሌለው፣ ስራ የሌለው አንድ ምስኪን ድሃ አበሻ ከየት ያመጣል በቀናት ውስጥ? እንደ የማይመስል ነገር አትናገሪ አንቺም ለራስሽም ማለት ነው።
እኔ እኮ ነገሮች ምንም ነገር ሲጀመር የዋሸሁት ነገር የለም። ሶስቱ ጓደኞቼ ስራ ጀምረዋናል። እነሱ እስከሚሰጡኝ ነው ሲጀመር። አሁን እስከ ትንሽ ቀን ነው ያለኝ እኮ ስሰጠው እግዚአብሔርን እኔ ምን ብዬ ሲጀምር ዋሽሻለሁ? አቡኔ አምኜው እኮ ነው ሲጀምር የሰጠሁትኝ። ሌላ እኮ ምንም አይነት ታሪክ የለኝም ሲጀመር ከሱ ጋር፣ እግዚአብሔር ይመስገን። እኔ ምንም ፍቅር ምናምን የምትሉት ነገር ምንም ነገር የለም። እግዚአብሔርን ነው የምላችሁ። እኔ የምወደውና የማፈቅረው የራሴ ሰው አለኝ።
አንዴ ባለትዳር ነኝ፣ አንዴ ማፈቅረው ሰው አለኝ። እሺ፣ ሴት ልጅ ብትሆን ኖሮ ትሰጫት ነበር?
አዎ፣ እሰጣታለሁ።
አንቺ እውነትም ደግ ነሽ። ይሄ ደግነት እንጂ ፍቅር አይደለም። አይዞሽ፣ ያለ ነው ገንዘብ ነው። አንቺ ጤና ሰርተሽ ታመጪዋለሽ፣ እሱም ይከፍልሻል ሰርቶ። እሺ፣ አሁን ሙሌ ለምን ወጣ? ሙሌ ኔትወርክ ነቀለው። ሙሌ መልሱ። ሙሌ ዘቢባ አንድ mute አድርጎ ሁላችሁ። Okay፣ ዘቢባ mute አድርጊ ውዴ። What is the back story? I'm dying to know. ጆቫዬ, we don't know. We want to know also. ዘቢባዬ mute አድርጊ የኔ ውድ። እሺ፣ አሁን እየጠበቅን ያለነው ሙሌን እንዲገባ ነው። በህሪያ ገብታለች፣ ሙሌ ገብቷል፣ ዘቢባ ገብታለች፣ ቲጂ ገብታለች። ጸገነት ያንቺን ጉዳይ ከሙሌ ጋር አውሩና፣ ሙሌ ምን አገናኙ? ይቅርታ፣ ከዳጊ ጋር አውሩና በኋላ ይኸው ዳጊ መጣልሽ። ልንዘጋ ስንል የእናንተ ፋይል መጣችሁ። እሺ እንግዲህ እናግባና መጨረሻ ዘግተን እናባራቸውና ዳጊና ጸገነትን እኛ ወደ ትዕግስት እንሂድ። የህይወት ጉዳይ ነው የእነሱ።
እኔ ልጠይቀው አንዴ አቡ።
ያው ጠይቂው።
ዳጊ፣ ወርቁን ይዘህ ሩጠሃል አሉ አልሮጥክም?
አልሮጥኩም። ይኸው አቡ ይኸው አሁን ደግሞ ዋትሳፕ
በጣም አዝናለሁ።
ቆይ እየላከልኝ ነው ዋትሳፕ።
ኧረ ይኸው ይኸው ሽጠው አላልኩም ነው የሚለው። ይኸው ይኸው አሁን እና ፍረጂ ፈልጌ ነው ያገኘሁት።
ጠው በቃ ዳጊ፣ እግዚአብሔር የፈቀደው ይሆናል። አትጨነቅ እሺ ወንድሜ። ምን ትያለሽ አሁን ስለዚህ message? ጸገነት እውነቱን ካልተናገርሽ እኛ ይሄንን ጉዳይ እዚህ ጋር እንዘጋዋለን።
ዳጊ ስሰጥህ ሽጥ ብዬ ነው የሰጠው። እሺ።
እሱን አታውሪ። ዳጊ mute አድርግ please። አንቺ ጸገነት ከኔ ጋር አውሪ፣ ከእሱ ጋር አይደለም። ይኸው ከራስሽ የመጣ message አንቺ ደልተሽው እሱ ፈልጎ ያገኘው ሽጠው በቃ ዳጊ፣ እግዚአብሔር የፈቀደው ይሆናል፣ አትጨነቅ እሺ ወንድሜ ብለሽ ላክሽለት። ምን ትያለሽ?
ሀቡ የሰጠሁት ሽጬዋለሁ እኮ ነው ያለኝ። Already ሲጀምር ደውሎ
ስለደወለው አይደለም። ስለዚህ message ብቻ መልስ ስጪ። ሽጠው በቃ ዳጊ፣ እግዚአብሔር የፈቀደው ይሆናል።
ላሳያችሁ ግን
የሰጠሁት አቡዬ ለትንሽ ቀን ነው ሲጀመር፣ እንደዛ አይደለም የሰጠሁት።
ይስተፈላይ ላዚም ልጅቷ ምን ሆናለች? ታሳብጅና እንዴ? ይኸው እዚህ ጋር ያልሽው ሽጣው በቃ ዳጊ፣ እግዚአብሔር የፈቀደው ይሆናል። አትጨነቅ እሺ ወንድሜ። ቀኑ፣ ሰዓቱ፣ ሁሉ ነገር እኮ አለ። ፈላ።
ዮሐንስ በጣም ከብዶኝ ፈልጌው ፈልጌው ነው የወጣሁት።
በቃ ይኸው ማስረጃ መጣ። ማስረጃ አምጣልኝ። ሽጣው ያለችበት ማስረጃ ካለ ካምጣ። እሷ ማስረጃ አቅርብ ብዬ አልኩት። ሄዶ ፈልጎ ማስረጃውን ይዞ መጣ። ሽጣው ብለሽ ነው የሰጠሽው። 6 ወር ትሰጪዋለሽ። በየ6 ወሩ 400 400 ድርሃም አጠራቅሞ በ6 ወር 2400 ድርሃምሽን cash ኡን ወይም ከፈለግሽ ወርቁን ገዝቶ አምጥቶ ይሰጥሻል።
በቃ ሰጥሻለሁ፣ ችግር የለውም። ዘጋው።
6 ወር ካልመለሰ እዚህ ቤት ትመጫለሽ።
ዳጊሻውን ወርቁን ሽጠኸዋል አልሸጥከውም?
መሲ፣ አንዴ አንዴ መሲ፣ አሁን የምልክልሽን profile መሲ ሀበሻ አስገቢያት። እሺ፣ አሁን የምልክልሽን profile። Thank you ሁዳ። እሺ ቀጥይ፣ ንገሪኝ፣ ምን አልሽ? አሁን
በ2 ወር ይሰጣል አይሰጥም? እሺ።
አሁን እኛ ያልነው ቤቱ ያለው 6 ወር ስጭው ምክንያቱም ይሄ ልጅ 1200 ድርሃም ደሞዝ ነው የሚገባው። 300 ድርሃሙን ይበላበታል። 100 ድርሃሙን ለእንትኑ ቢሆን፣ ለስልኩ ቢሆን፣ እንግዲህ ወንድ ልጅ ነው፣ ሻምፖ conditioner አይልም፣ ዝም ብሎ በሳሙናና በውሃ ይታጠባል እንበልና 400 ድርሃም ከደሞዙ ቢያጠፋ 800 ድርሃም ይቀረዋል። 400 ድርሃሙን ለልጁ ቢልክ 400 ድርሃሙን ያጠራቅምና በ6 ወር 400 ድርሃሙ 2400 ይመጣለታል። በ6 ወሩ አምጥቶ ይሰጥሻል።
እህቷ አለች አልኩሽ እኮ አቡዬ። ዳጊ በ2 ወር
ለእህቱ ሰጠሽ። እህቱ ምን አገባት እንዴ? ተይ እንጂ፣ እህት አያገባትም።
እንደዛ ብሎ ነው የሰጠሁት አቡ።
እህት አይመለከታትም። እኛ አንቺ መጠየቅ የምትችይው እሱን ነው። ገብቶሻል? ስለዚህ 6 ወር ይሰጥሻል። ከተመቸሽ ይመችሽ፣ ካልተመቸሽም ይመችሽ። በ6 ወር ካልከፈለ ነይና እዚህ ቤት ንገሪኝ። የዛኔ እኛ እንጠይቀዋለን።
እሱ ይናገር እሺ።
እሺ። አዎ፣ እሷ ከሱ ነው የምትፈልገው ሁሉን ነገር። እሱ ይምጣልኝ አለች፣ አመጣንላት። ይኸው ተናገር ዳጊ፣ ንገራት።
ዳጊ በ2 ወር ትከፍላለህ?
በ2 ወር እኔ ካገኘው ችግር
የማትችለውን ነገር ቃል ገብተህ በኋላ ፎቶ ተለጥፎ ቪዲዮ እንዳይዘዋወርና ጅብ ጋር እንዳይደርስ የማትችለውን ነገር ቃል እንዳትገባ፣ የምችለውን ተናገር።
በ2 ወር እሺ፣ በ3 ወር።
ቤቱ 6 ወር ሰጥቶካል። አንተ
በቃ እሺ፣ ቤቱ እንደሰጠኝ ችግር የለውም።
በቃ 6 ወር አለሽ። 6 ወር ሰርቶ ካልከፈለ ከ6 ወር በኋላ ነይና እንጠይቀዋለን። ካልከፈለ ከ6 ወር በኋላ ፎቶ እንለጥፋለን፣ ቪዲዮ እንሰራበታለን፣ ይዋረዳል። ካልከፈለ ግን ይኸው 6 ወር አለሽ፣ ሰርቶ በ6 ወር ይከፍላል። ሰርቆ አይደለም፣ አጭበርብሮ አይደለም፣ ወደሽ ፈቅደሽ ሰጥተሽው ነው። ግን እሱ የሰው ሀቅ አይክድም። መጥቶ ቃሉን ሰጥቷል። ሌባ አጭበርባሪ ቢሆን መጥቶ ቃሉን አይሰጥም። ይኸው ቃሉን ሰጥቷል። 7000 ምናምን ሰው ፊት እኔ ሰርቼ በ6 ወር እከፍላለሁ ብሎ ቃሉን ሰጥቷል። በ6 ወር ሰርቶ ይከፍልሻል አጠራቅሞ። Okay ጸገነት፣ okay። እስከዛ በውስጥ እንዳታወራ።
አቡን በ3 ወር እሺ ይሰጠኛል አይሰጠኝም? እህቷ አለች አልኩሽ እኮ አቡ።
ልታሳብደን ነው ዳጊ፣ በውስጥ እንዳታወራት።
እሺ።
ይኸውልህ ቤቱ በ6 ወር እንድትከፍላት ወስኗል። ከ6 ወር በኋላ ከእኛ ጋር ትነጋገራለህ። በውስጥ እንዳትጀናጀን፣ እንዳታወራት፣ በውስጥ ምንም ነገር እንዳትጻጻፍ ከእሷ ጋር።
እሺ፣ በቃ እሺ፣ ያው ወጥቻለሁ። አመሰግናለሁ።
ጨርሰናል። ቻው፣ እናመሰግናለን። አክብረህን ስለመጣህ ፈጣሪ አክብርክ። በተረፈ የጀሚልን ቁጥር ልኬ ልካለሁ። አውራው ስለ ስራው። የቶሚን ቁጥር ልኬ ልካለሁ። ቶሚን ላንተ አይደለም ለጀሚል ነው። ጀሚል ስለ ስራው more ማብራሪያ ይስጥክ። የታክሲ company ም አናግርልሃለሁ፣ ግን የሚሆን አይመስለኝም። ካልሆነ ግን እንደምንም ብለህ የጀሚል ገብቶ የገባበት company ጓንት ይሰጣሉ፣ safety ልብስ ይሰጣሉ ብሏል። ባርካፋ መዛቅ ነው። ትሞክራለህ። እድልህን ከከበደክ ሌላም ስራ እንፈልጋለን። ብቻ ስራ እንፈልጋለን። አይዞክ።
ችግር የለውም። እሺ አውዬ አመሰግናለሁ። እሺ፣ ሁላችሁንም አመሰግናለሁ።
እኛም እናመሰግናለን። አይዞክ።
እሺ፣ ደህና ዋሉ።
መሲ፣ አሁን የላኩልሽን profile WhatsApp ላይ አስገቢያት። ቢሮዋ ናት። ትዕግስት የመጣችበት ኤጀንሲ ናት። ትግባና ስለ ትዕግስት ዘቢባ ቪዲዮን አብሪና mute አድርገሽ ቪዲዮን አብርተሽ ትዕግስትን እንያት። ተይለት በቃ የምትሉ ለእንዴ ልህ ይዟታል። Never አተውለትም። Never። አባቱ ታሞ ስልክ ስላላነሳ እኮ ነው።
ተናዳ በሰጠችው ወርቁን በሰጠችው ሳምንት ባልሞላ ጊዜ ውስጥ ወርቄን አምጣ ያለችው። እንደዚህ አይነት ጓደኛ ኑሯችሁ አያውቅም። ስትጣሉ ቶሎ ብለው የሰጧችሁ ስጦታ አምጡ ቢሉ። Thank you ሁዳዬ። መሲ ሀበሻ የለችም እንዴ? ወይስ አላገኘቻትም?
አቦ ልጆቹ አልመጡም።
ቢሮዋን እየጠበቅን ነው። ቢሮዋን መጥቼ comment ላይ።